የዞኑን ሰላምና ጸጥታ በዘላቂነት ለማረጋገጥና ከአጎራባች ዞኖች ጋር በቅንጅት መስራት በሚቻልባቸው ጉዳዮች ዙሪያ ባለድርሻ አካላት መክረዋል። የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ ሰላም በሌለበት የሕዝቡን የልማት ጥያቄዎች መፍታት ስለማይቻል በየጊዜው በተለያዩ የዞኑ አካባቢዎች የሚነሱ የጸጥታ ስጋቶችንና የሐሰት መረጃዎችን መከላከል ይገባል ብለዋል።
ሰላም፣ አንድነት፣ መተሳሰብ ብልጽግና ነው። ብልጽግና የሚመጣው እነዚህ ነገሮች ሲኖሩ ብቻ። ይህን ደግሞ ማረጋገጥ የምንችለው በጋራ ስንሰራ ብቻ ነው። እዚህ ምክር ቤት ተሰብስበን የወሰንናቸው ውሳኔዎች ዳር ሲደርሱ ማስፈጸም ስንችል ብቻ ነው። ስለዚህ ጥቂት የሚባሉ ሰዎች የሚያነሷቸው የሐሰት ውዥንብሮች ህብረተሰቡን እንዳያደናግሩ ማድረግ አለመቻል ነው ሰላም እያሳጣን ያለው። እንቅልፍ የምናጣው በወሬ ነው፣ በአሉባልታ ነው። ከዚህ ነፃ ህብረተሰባችንን አድርገን ለስራ፣ ለአንድነት፣ ለሰላም ብቻ እንዲተጋ ማድረግ ከኛ ይጠበቃል። ሀሳቡን ወደ ሌላ ቦታ ሊወስዱ የሚፈልጉ ሰዎችን፣ ኃይሎችን ማስከበር የእኛ ድርሻ።
በዞኑ በዘላቂነት ሰላም እንዲሰፍንና ልማት እንዲረጋገጥ የጸጥታ ተቋማት፣ የአገር ሽማግሌዎች፣ የሃይማኖት ተቋማት፣ ወጣቶችና ሴቶች የበኩላቸውን ኃላፊነት እንዲወጡም ዋና አስተዳዳሪው አሳስበዋል። የዞኑ ሰላምና ጸጥታ መምሪያ ኃላፊ አቶ ዳግማዊ ዘርሁን በበኩላቸው በተያዘው በጀት ዓመት በዞኑ በሁሉም መዋቅሮች የአካባቢውን ሰላምና ደህንነት በማስጠበቅ የተከናወኑ ተግባራት ውጤታማ መሆናቸውን አንስተዋል። አክለውም በዞኑ ዘላቂ ሰላምን ለማስፈንና በአንዳንድ አካባቢዎች የሚስተዋሉ የብቀላ ወንጀሎች በባህላዊ የእርቅ ስርዓት እየተፈቱ መቆየታቸውን ተናግረዋል።
በዞናችን የተረጋጋ ሰላም እንዲኖር በስሩ ካሉ መዋቅሮችና ባለድርሻ አካላት ጋር ሰፊ ተግባራትን ሲያከናውን ቆይቷል። ይህንን ተግባር ወደ መሬት ለማውረድና አካል ለማልበስ ይሄ የጸጥታው ምክር ቤት ከፍተኛ ሚና እንዳለው ታምኖበት ተሰብስቧል። ከዚህ አንጻር የጎፋ ዞን የጸጥታው መዋቅር ተደራሽና ተገማች፣ ቀልጣፋና ውጤታማ የሆነ ተግባራትን እስከ ታችኛው መዋቅር እንዲያደርስ ይሄ ምክር ቤት የጎላ ሚና አለው። ለዘመናዊው ፍትህ አጋዥ እንደሆኑ ያስቀመጥናቸውን ባህላዊ የእርቅ ስርዓቶችንም ጭምር የምናሰፋበትና እርስ በርስ ልምድ የምንለዋወጥበት መድረክ ነው።
የውይይቱ ተሳታፊዎች በህብረተሰቡ ዘንድ የሚስተዋሉ ህገወጥ የጦር መሳሪያ ዝውውርና የብቀላ ወንጀሎችን በመከላከል የህዝብ ለህዝብ ግንኙነትን በማጠናከር ከጸጥታ መዋቅሮች ጋር በቅንጅት እንደሚሰሩ ተናግረዋል።
በዘመናዊ መሳሪያ በክላሽ በምን እርስ በርስ አይማዙም ነበር። እኛ የምናውቀው በሌሎች በባህላዊ መሳሪያዎች ነበር እርስ በርስ የሚገዳደሉ የሚተናኮሉት። አሁን ከዛ አልፎ በዘመናዊ መሳሪያም ጭምር እየታገዘ እርምጃም ጭምር እየተወሰደ ነው። ይሄ በጣም ነገሩን ከፍ ስለሚያደርግ በጥናት ላይ የተመሰረተ በሲሪየስ ካልተከደ በጣም ከባድ ነው የሚል ነገር አለ።
በለውጡ መጀመሪያ ላይ የነበረውን ግርግር በመጠቀም ጫካ የገቡ፣ የመንግስትን ትጥቅ ታጥቆ የገቡ፣ እስካሁን ድረስ እጅ ያልሰጡ፣ ማህበረሰቡን የሚያምሱ፣ ዘራፊዎችን መንገድ የሚጠቁሙ አሉ። በተከሰሱበት ወንጀላቸው ወደ ማረሚያ የምናስገባ ከሆነ ለሰፊው ማህበረሰብ እረፍት ነው የሚሆነውና
ባህላዊ እርቀ ሰላሞች እሴቶችን በመጠቀም ጥሩ ስራዎች የሰራንበት ሁኔታ አለ። ዛሬ ላይ ያው ገዳዩ እዚህ ማረሚያ ነው ያለው። በዛ ልክ ሁለቱም ቤተሰቦች ተስማምተው ዛሬ ላይ ነጻነትን አግኝቶ ያሉበት ሁኔታዎች አሉ።